በጉራጌ ዞን ቡኢ ከተማ ውስጥ በተገኘን ጊዜ አባቶች እንደ ባህላቸው ሀገርና ሕዝብ እየመረቁ ነበር።
እኛ ኢትዮጵያ ዳርዳራ ወሳት ግፍተው ገነት የቀናልነ የኢትዮጵያ ጠላት የውሽጣም የውጭም ጠላት እዝጌር ተበልልነ የቀርቅርልነ እንኬ በባለም ፈረስ የቆመ ሞቅ የሚባ የቀናልነ የቀናልነ አዲባኩም እዝጌር ይበል አዲባኩም እዝጌር ይበል።
የወለደ የላቅለ የቀበጠ ያግኝ ያገኘ የቦርድለ ጎሽ ተገረት ታቅማጥን ተወልድ ቀላማ በኬርተዋልም ትግባ አገር ጥብቅ ወታደር በኬሬዋልም ይግባ ልፋተኝ ገበሬ በኬሬዋልም ይግባ ሰላማዊ መንግስተኛ በኬሬዋልም ይግባ።
ወጣቶች ዳንኪራ ላይ ናቸው። አካባቢው ለብዙ ጊዜ የቆየ የኤሌክትሪክ ችግር ነበረበት አሉ የችግሩ ሰለባ የነበሩት የከተማው ነዋሪዎች እንደነገሩ።
በጣም ችግር ነበር። አሁን ከየካቲት ወደዚህ ግን ጀምሮ ለውሃ አገልግሎትም ሆነ ለከተማው ማሽኖች የሚንቀሳቀሱ በሙሉ ሙሉ ቀን ይሰራል። ሙሉ ቀን ይሰራል። ቢበላሽም የደቂቃ ያህል ነው እንጂ ይሄን ያህል የሚያቋርጥበት ጊዜ አልነበረም። ሌላ ቡታጅራ ላይ በነበረበት ሰዓት ብዙ ችግር ነበረ። ይቋረጣል። በየቦታ ፖሎች ይወርቃሉ። ፖሎች ተወርቀው አይገኙም ቶሎ፣ ወይ ገመድ ይጠላለፋሉ፣ ኬብሎች ተላልፈው ይገኛሉ። ያን ለመፍታት ከምሽቱ ንፋስ በመጣበት ሰዓት፣ ዝናብ በዘነበበት ሰዓት ይቋረጥ ነበር ከተማ ውስጥ። በዛን ሰዓት እኛም ራሳችን ውሃ ራሱ ይቋረጥብን ነበር ከተማ ውስጥ ውሃ ይቆማል። ወፍጮዎች ራሳቸው የሚነሱበት መንቀሳቀስ አይችሉም ነበር። በአሁን ሰዓት ግን ልዩ ሰራተኞቹም ደህና ናቸው።
የአባቶች ምርቃት የወጣቶች ዳንኪራም የመጣው በቡኢ ከተማ ከፍተኛ የኤሌክትሪክ ማሰራጫ substation ተገንብቶ መመረቁን ተከትሎ ነው። በእርግጥ ይህ substation ከከተማዋ ባለፈ የሌሎች ከተሞችንም የኤሌክትሪክ ችግር የሚያቃልል ነው።
የቡኢ ኤሌክትሪክ ከፍተኛ ኤሌክትሪክ ማሰራጫ ማዕከል ሲገነባ በአንድ በኩል እዚህ አካባቢ ያለውን ብቻ ችግር የሚያቃልል ሲሆን፣ በሌላ በኩል ደግሞ ቀደም ብሎ ቡታጀራ ማሰራጫ ላይ የነበረውን ጫና የሚቀንስ፣ እናም የቡታጅራ ማሰራጫ ደግሞ በተለይ ለዚህ አካባቢና መልሶ ለስልጤ ዞን እስከ ወራቤ ላለው route የሚያገለግል ስለነበረ እዛም አካባቢ ላለው ልማታችን መፋጠን ትልቅ አቅም የሚሆን ነው። ተያይዞ አካባቢውን የሚያሳድግ ነው። ስለዚህ በቡታጀራ አካባቢም በወራቤም አካባቢ በስልጤ ዞንም ጨምሮ በሁሉም አካባቢ ያሉ ልማቶቻችን ተያይዞ እንዲለሙ የኤሌክትሪክ አቅርቦት ችግራቸው እንዲቃለል የሚያደርግ ነው። ወደፊት ደግሞ በተጨማሪ የወራቤ substation በሚቋቋምበት ወቅት አካባቢውን በተመሳሳይ በ100 ኪሎ ሜትር radius ያለውን የቡታጀራን ኤሌክትሪክ ኃይልም እንደዚሁ ለቡታጀራ አካባቢ ላለው ኢንቨስትመንት እና ብሎም ደግሞ እዚህ እየተመጋገበ ለደቡብ ሶዶም ሆነ በአጠቃላይ ለሶዶ ወረዳ አቅም የሚሆን ይሆናል ማለት ነው። ስለዚህ በኤሌክትሪክ ኃይል በኩል በአጠቃላይ በዚህ catchment ትልቅ ስራ እየተሰራ ነው ያለው። የወልቂጤ substation ም ደረጃ የማሻሻል ስራ እየተሰራ ነው። ስለዚህ በጉራጌ ዞን በአጠቃላይ በኢንቨስትመንት በኩል ለሚመጡ ባለሀብቶቻችን ትልቅ ተስፋ የሚሰጥ እና ትልቅ አካባቢውን የሚለውጥ የልማት ስራ ስለሆነ የኤሌክትሪክ ኃይል እና ለኢፌዴሪ መንግስታችን ከፍ ያለ ምስጋና ማቅረብ እወዳለሁ።
ማከፋፈያ ጣቢያ ግንባታ ውስጥ ከቡታጅራ እስከ ቡኢ የ30 ኪሎ ሜትር 132 ኪሎ ቮልት የኃይል ማስተላለፊያ መስመር እንዲሁም ደግሞ በቡታጅራ ከተማ የማስፋፊያ ስራና በቡኢ አሁን እንደምናየው አዲስ የማከፋፈያ ጣቢያ ከኦፕሬተሮች መኖሪያ ጋር አንድ ላይ ተጠቃሎ ግንባታቸው ተጠናቆ ለዛሬ ምርቃት በቅቷል። ይህንን ስራ ለማከናወን የወጣው አጠቃላይ በጀት በኢትዮጵያ ብር 346 ሚሊዮን 954,293 ሲሆን ከዚህ ውስጥ ብር 307 ሚሊዮን 633,838 ብር ከአፍሪካ ልማት ባንክ በብድር የተገኘ ሲሆን ቀሪው 39 ሚሊዮን 320,425 ብር ደግሞ በኢትዮጵያ መንግስት በተመደበ በጀት የተከናወነ ነው።
Substation ኑ የከተማዋን የኃይል አቅርቦት በመጨመር ችግሮችን ቢያቃልልም አሁንም ግን የውስጥ ለውስጥ መስመሮች እየወደቁ ችግር መፈጠሩ አልቀረም።
Substation ስራ ከጀመረ በኋላ የ power መቆራረጥ በተወሰነ መልኩ ተቀርፏል። ነገር ግን የውስጥ መስመሮች ያልተስተካከሉበት ሁኔታዎች ስላሉ አሁንም የመቆራረጡ ነገር ቢያንስ ከቡታጅራ ጀምሮ እዚህ ድረስ በነበረው ነገር ላይ ነው እንጂ የተስተካከለው፣ መስመሮቹ የከተማ ውስጥ ለውስጥ ያሉት መስመሮች ሁሉ በነፋስ እንጨቶች በሚነኩበት ጊዜ የኤሌክትሪክ መቋረጥ አለ። ነገር ግን እንደ power ስናየው ደግሞ ትልቅ እድል ነው ለዚህ አካባቢ የተከፈተው። ፋብሪካዎች፣ የተለያዩ ነገሮች ያሉትም አሉ፣ ለወደፊቱ ደግሞ ሊኖሩ ስለሚችሉ ይሄ substation ለአካባቢያችን ትልቅ የእድገት ፋና ወጊ ነው ብዬ ነው የማስበው።
ቡይ ከተማ አስተዳደር የኤሌክትሪክ አገልግሎት ያገኘችው በ1980 ዓ.ም. ከቡታጅራ ከተማ ነው። ከቡታጅራ ከተማ በ expansion ክልል ውስጥ ሆና ነው ያገኘችው። ዛሬ ላይ እንግዲህ ከተማው ራሱ ለሌሎች ከተሞች ኃይል ማከፋፈል የሚችል እድል አግኝቷል። 50 ሜጋዋት substation ተገንብቶ ከከተማው አልፎ በዙሪያው ላሉ አራት ወረዳዎች እና ለስምንት ከተሞች የማዘጋጃ ከተሞች ኃይል ማከፋፈል የሚችል እድል አግኝቶ ነው ዛሬ substation የተመረቀው።
በዚህ substation ግንባታ ከተማዋ ተጠቃሚነቷ መጨመሩ የብዙዎች ራዕይ ሆኗል።
Substation ኑ ለዚች ከተማ የማደግ ወይም ደግሞ ከተማዋን የማዘመን ትልቁ ተግባር substation ኑ ነው። በፊት አይደለም ዝናብ ዘንቦ ዝናብ ነጎድጓድ ሲሰማ ነበር የሚቋርጠው። አብዛኛው ህብረተሰብ በመብራት የሚጠቀም አይመስልም። Substation ከመጣ ወዲህ እየዘነበ ቢያድር substation አይቋረጥም። መብራት ህብረተሰቡ ይሄ substation ኑ ከተተከለ በኋላ ሌሊቱም ሲዘንብ ቢያድር ብርሃን አለ። ያው ደግሞ ሰው ሰራሽ ነው። የሆነ technical ነገር ሲፈጠር ሊጠፋ ይችላል። እንደ ማንኛውም ቦታ ግን በፊት ከሚጠፋው ከ90% በላይ ብርሃን እያየን እናድራለን።
ትላንትና የነበረው ቡታጅራ ላይ ነበር። በሆነ መብራት ዝናብ ሲዘንብ ይጠፋ ነበር። አሁን ደግሞ በተሻለ ሁኔታ ደስ በሚል ሁኔታ ጠፍቶብንም አናውቅም። በአጋጣሚ ያው የቴክኒክ ችግር ሊጠፋ ስለሚችል ጠፍቶም ወዲያው ያለው technical ችግር ፈተው ቶሎ መብራት እያገኘን ስለሆነ substation እዚህ መከፈቱ ሁሉንም ነገር የፈታው በቃ ቁልፉ ነው ብለን እኛ ወስደናል። እዚህ መኖሩ መሆኑ በቃ ምንም ጭቅጭቅ የሌለው ነገር ነው ብለን ነው እኛ የወሰንነው።
ደስታ ነው። ለምን ብዙ ነገር ይታያል። እዚህ ከተማ ብዙ ራዕይ አለው። የከተማ ወደፊት ሀብታሞች ይመጣሉ፣ invest ያደርጋሉ። በ power እጥረት ብቻ ብዙ ፋብሪካዎች ይህን ከተማ እንዳመለጡ ነው የምናውቀው። አሁን ግን power ኡ ከመጣ ምናልባት ሀብታሞች ይመጣሉ ብለን ነው የምናስበው። ይመጣሉ፣ እየመጡም ነው ደግሞ። እኔ አሁን በዚህ ከዛ በኋላ እንኳ ወደ 10 ሰዎች ገብተው ፋብሪካ እየሰሩ ነው፣ ቦታ ተረክበዋል። ፋብሪካው ከተመረቀ በኋላ።
Power ወፍጮ ቤቶች፣ ቤተሰብ አሁን አብዛኛው የመንግስት ሰራተኛ ቤት ውስጥ በኤሌክትሮኒክስ የሚጠቀመው ነገር ቀን ገብታ አንድ የመንግስት ሰራተኛ ቤቷ ላይ ፈለገችው ነገር cook ማድረግ ትችላለች። Power ኡ ስላለ ማለት ነው።
ከአዲስ አበባ ካለው ቅርበት አንጻር ደግሞ ለባለ ሀብቱም ሰፊ መነቃቃትን የፈጠረ ለብቻው የኢንዱስትሪ መስመር ወጪ መስመር ያለው substation ነው። በጣም በዘመናዊ መንገድ የተገነባ substation ከመሆኑ ጋር ተያይዞ የከተማ አይኑ ነው የተከፈተው። ረጅም ከ60 ዓመት በላይ ያስቆጠረ ከተማ ነው በእድሜ ደረጃ ማለት ነው። አሁን ላይ ያለው ይህን substation ተከትሎ እየመጡ ያሉ ባለሀብቶች ቁጥሩ ሲታይና invest ያደረጉት ከሀገር ውስጥ አልፎ የውጭ ባለሀብቶች ለማየት ሞክራቸዋል በ sample ደረጃ። ይሄ ከተማው ነገ የት ይደርሳል የሚለው ነገር ስንመለከት ከዚህ ኃይል ማከፋፈያ መነሻ ባደረገ መንገድ ትልቅ እድለኞች ነን፣ ማህበረሰቡ እድለኛ ነው የሚል ሀሳብ ነው ያለኝ።
ከዋናው ከተማ ከሀገሪቷ ዋና መዲና ከተማ ቅርብ ስለሆነች ሌሎች ባለሀብቶችን ከመጋበዝ invest ከሚያደርጉ ሰዎች ጋር በ substation ኑ የተነሳ የተለያየ ነገሮች እያየን ያለ ነው እና ለዚች ከተማ እድገት መሰረት ነው የምንለው substation ኑ ነው ብለን እናስባለን። ለቀጣይም ትልቅ ተስፋ የምናደርጋት substation ነች።
በኢትዮጵያ ውስጥ ድንቅ ስራ የሰራ አንቱታን ያተረፉ ባለሀብቶች ያሉበት አካባቢ ነው። ነገር ግን ምን ላይ እንዳለን ያው የምታዩት ነው። ስለዚህ አልረፈደም። ዛሬ ባለሀብቶቻችን ወደዚህ አይናችሁ እንድታዩ ወደዚህ አካባቢ እንድትመጡ በእጅጉ እንፈልጋለን። ይሄ ምናልባትም የአዲስ አበባ አንድ ክፍለ ከተማ ነው። ከቅርበቱ አኳያ መንገዶቹ እንደምታዩት እየተሰራ ነው ያለው።
አስፋልት መንገድ በዚህ በኩል አለን። በሚቀጥሉት ዓመታት ይሄ መንገድ በከፍተኛ ሁኔታ ደረጃው ይሻሻላል። እስከ ሶዶ፣ ወላይታ ሶዶ ድረስ መንገዱ ደረጃው የሚሻሻል ይሆናል። እንደምታውቁት ከቱሉ ቦሎ ተነስቶ እስከ ኬላ ድረስ የሚመጣ ትልቅ የአስፋልት መንገድ አለን። ስለዚህ ለአዲስ አበባ ቅርብ የሆነ፣ ምናልባትም በአንድ ሰዓት ተኩል drive አድርገን የምንደርስበት ነው። ስለዚህ መጋዘን እዚህ ማኖር እንኳን ያዋጣል። ከመጋዘን እቃ ጭኖ ወደ central ገበያ ለመውሰድም ማለት ነው። ስለዚህ ባለሀብቶቻችን ከእንግዲህ ምናልባት ረጅም ጊዜ ስታቅማሙ የቆያችሁት እዚህ ደርሰን ኤሌክትሪክ ባይኖር እና ኤሌክትሪክ የለም፣ ኃይል የለም ስትሉ ነበረ። ኃይሉ ቀድሟችሁ መጥቷል። ከዚህ በኋላ እንደምትከተሉት ሙሉ እምነት አለኝ።
አንደኛ ስራ አጥን ከማስቀረት አኳያ የስራ እድል ከመፍጠር፣ በኤሌክትሪክ የሚሰሩ ብዙ ስራዎች፣ ዓለማችን ወደ ቴክኖሎጂ ዓለም እየገባች ስለሆነ ይህንን ዓለም ደግሞ ስንቀላቀል የኤሌክትሪክ ኃይል ትልቅ ወሳኝ ነገር ስለሆነ ለከተማችንም ለአካባቢያችንም ቢያንስ በዙሪያው ላሉት ወረዳዎች፣ ክልል ጭምር ለኦሮሚያም አካባቢ የሚተርፍ ኃይል ስለሆነ በዚህ በጣም ትልቅ ደስታ እየተሰማ ነው።
Substation ኑ ከቆመ በኋላ ያው ማህበረሰቡ ሰምቶታል። በዛ አግባብ ብዙ ኢንቨስተሮች ወደዚህ እንደመጡ እንዲሁ የሚታዩ ነገሮች አሉ። የዚህ substation መቆም ትልቁ ትልቁ መሰረቱ የህብረተሰባችን የጀርባ አጥንት ኤሌክትሪክ ስለሆነ፣ power ኡ ደግሞ እዚህ ስላለ ማህበረሰቡ ትላንትና በርቀት መጥቶ ዛፍ ወድቆበት ይቋረጥ የነበረው እንደማይቋረጥ፣ በቅርብ የበለጠ ኃይል እንደሚያገኝም አውቆ ማህበረሰባችን እንደመጣ ለከተማችን ትልቁ መነቃቃት፣ የሆነ future በቃ ደስ የሚል bright የሚታይበት መሆኑን ነው ማንኛውም ማህበረሰብ የተገነዘበው። እኛም የምንገነዘበው በዚህ ልክ ነው።